ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ ማለት ነው። ከዚህም በፊት ያው የፊት ክሬም አሳይቻችኋለሁ። በክሬም ጥቋቁር ነገሮችን እንዴት ማስለቀቅ እንዳለብን ቪዲዮ ሰርቻለሁኝ። አሁንም ለፊት ነው ይዤ የመጣሁት ማለት ነው። ዛሬ ደግሞ ክሬም ሳይሆን ፋርማሲ የምንገዛው ክሬም አይደለም፣ እቤታችን ባለ ነገር በሁለት ነገር ብቻ እቤታችን ባሉ ነገሮች ሁለት ነገር ተጠቅመን ጥቋቁር ነገሮችን እንዴት አድርገን ማስለቀቅ እንዳለብን ነው ዛሬ ወደ እናንተ ይዤላችሁ የመጣሁት ማለት ነው። እሱ ምንድን ነው? ያው ሁላችንም ጋር በስመ አብ ወድቆ ነበር። በየቤታችን አጃ አለ። አጃ የማያውቅ የለም። አጃ ዱቄት አለ ማለት ነው። ኩዊከር ይባላል በዚህ ስሙ ማለት ነው። ማዳም ቤት ለምንሰራ ኩዊከር ይባላል። ያው አጃ ነው እና አጃውንና ወርዲ ሞያ ማለት ነው። ወርዲ ሞያ ሁለቱም ብቻ በመጠቀም ጥቋቁር ነጠብጣብ ላለብን ፊታችን ጽድት ማድረግ እንችላለን ማለት ነው። ክሬሙም ከዚህ በፊት የሰራሁላችሁ ክሬምም አሪፍ ነው። ዛሬም ደግሞ ሁለት ነገሮችን ብቻ ተጠቅመን እንዴት ጽድት ፏፈሽ ማለት እንዳለብን ነው ይዤላችሁ የመጣሁት። ከዚህ በፊት ግን ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እንዲሁም አስተያየታችሁን comment ላይ ያስቀምጡልኝ። የደውል ምልክቷን በመንካት ቤተሰብ ሁኑ። አዳዲስ ቪዲዮዎችን ለፊት የሚሆኑ ነገሮችን ይዤላችሁ እመጣለሁ ማለት ነው። ብዙ ብዙ ሞክሬያቸው የጠቀሙኝን ነገሮች ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ዛሬ ያው እኔ mix አድርጌ ነው ይዤ የመጣሁት ማለት ነው። እያንዳንዱ ወርዲ ሞያ ሳደርግ ምናምን ላታዩኝ ትችላላችሁ። በአንድ ላይ mix አድርጌ ነው ይዤ የመጣሁት ማለት ነው። እዚህ ጋር እንደምታዩ ስቀባ አሳያችኋለሁ፣ እቀባዋለሁ ማለት ነው። ትንሽ ቀጠን ስላለ ነው ወፈር ማለት ነበረበት። ነገር ግን ላዋህደውና በደንብ አድርጌ ከዛ ስጠቀመው አሳያችኋለሁ ማለት ነው። ተጠቅማችሁ ምንም አሁን ላይ ማለት ቀን ስለሆነ ችግር የለውም። ይሄ ተቀብታችሁ 10 ደቂቃ ወር 15 ደቂቃ ቆይታችሁ የምትታጠቡት ነገር ነው። ያን ያክል ተቀብታችሁ የምታድሩት ምን የምትሉት አይደለም ማለት ነው። ስለዚህ እኔ አሁን በእናንተ ፊት ግን ያደረግኩት ሁለት ነገር ብቻ ነው፣ ወርዲ ሞያና ኩዊከር ነው የሚባለው አጃ ማለት ነው። አጃውን ከፈለጋችሁ ፍጩት። ፍጭት ካደረጋችሁት በጣም ይዋሄድላችኋል፣ አሪፍ ይሆናል ከፈለጋችሁ ማለት ነው። ካልፈለጋችሁ ደግሞ እኔ አሁን አልፈጨሁትም። ወርዲ ሞያ አድርጌ አንድ 3 ደቂቃ አስቀመጥኩት ማለት ነው። 3 ደቂቃ የሚያክል አስቀምጡት በደንብ እንትን እንዲልላችሁ ማለት ነው። ከዛ በኋላ ራሱ እንትን ይላል። እናንተ ሳታማስሉት በራሱ ጊዜ ወደ ክሬም እንደ ክሬም አይነት ይቀየራል ማለት ነው። ግን ቤት በሚገኝ ነገር በሁለት ነገር ብቻ ነው። እውነት ፋርማሲ ሂደን ብዙ የማያስፈልጉ ኬሚካል ያላቸውን ነገሮች ከምንጠቀም ቤታችን ባሉ ነገሮች ምንም ኬሚካል በሌላቸው ፊታችንን በማይጎዱ ነገሮች ብንጠቀም ብዬ አስባለሁ ማለት ነው። እኔ አሁን በብዛት ጥቋቁር ነገር የሚወጣብኝ በዚህ አካባቢና በዚህ ነው ማለት ነው። በዚህና በዚህ ስለሆነ የምጠቀመው በዚህና በዚህ ነው። ያው ሁሉንም ብትጠቀሙት normal ነው፣ ችግር የለውም። ምክንያቱም ይሄ ኬሚካል የሚባል ነገር የለውም፣ ቤታችሁ የሚገኝ ነገር ብቻ ስለሆነ ሁሉንም ፊታችሁን ብትጠቀሙት በጣም ቆንጆ ነው። ምክንያቱም አንደኛ ወርዲ ሞያ ያው ታውቃላችሁ ለሆድ ህመም ለብዙ ነገር እንጠቀመዋለን ማለት ነው። አጃም አጃ ነው እንደሚታወቀው ጠቃሚ ነው። ሁለቱም ጠቃሚ ነገር ነው፣ ጎጂ ነገር የለውም። እና ሁሉንም ፊታችሁን ታጥባችሁ 10 ደቂቃ አቆይታችሁ ብትታጠቡት ውጤቱን በ15 ቀን ውስጥ ታገኙታላችሁ ማለት ነው። ያው ስትቀቡት ፊታችሁ በጣም እየተጎዳ ከሆነ በፀሐይ በዘይት እየተጎዳ ከሆነ የማቃጠል ስሜት አለው። አሁን ለመጀመሪያ ጊዜ ስጠቀመው ማለት ነው እያቃጠለኝ ነበረ። እንዴ ምንድን ነው ምናምን እያልኩ ግራ ገብቶኝ ነበር። ግን በጣም አሪፍ ነው፣ ሞክሩትና ውጤቱን comment ላይ ያስቀምጡልኝ ማለት ነው። እና ይሄንን ዛሬ ይዤላችሁ እመጣለሁኝ። ቀጣይ ደግሞ እንዲሁ ውህድ አለ። ውህዱ ምንድን ነው? ሙዝ ብቻ ተጠቅመን በሙዝና በወተት ወተትና ሙዝ ብቻ ተጠቅመን ፊታችንን ፏፈሽ እንደምናደርግ እኔ ለእናንተ እንግዲህ ማልሆነው ነገር የለም። ለፊታችሁ ነው ይዤላችሁ የሚመጣው። እናንተ ብቻ አይዞሽ በርቺ እያላችሁ subscribe አድርጉኝ፣ የምለቀው ቪዲዮ ወደ እናንተ እንዲደርሳችሁ ማለት ነው። እኔ ደግሞ አዳዲስ ቪዲዮዎችን ለእናንተ ይጠቅማሉ፣ ይሄን ቢያደርጉ ይጠቅማቸዋል ብዬ የማስበውን ሁሌም ይዤላችሁ እመጣለሁ ማለት ነው። እናንተ ደግሞ comment ላይ አስቀምጡልኝ በምን አይነት መንገድ ይዤላችሁ እንደምመጣ። ዛሬ ያው ይሄንን እኔ ማለት አጃ ሲቀመጥ በተፈጥሮ ይወፍራል ታውቃላችሁ። እና አውቄ ነው አሁን ለዛ ዝም ያልኩት እንዲወፍርልኝ ብዬ ነው ማለት ነው። ትንሽ ወፈር ይበልና አቀባዋለሁ። ለዛ ነው ተቀብቼ አሳያችኋለሁ። ከዛ ደግሞ በ10 ደቂቃ ወይ በ5 ደቂቃ ታጥቤ ልዩነቱን ደግሞ መጥቼ አሳያችኋለሁ ማለት ነው። እውነቴን ነው የምላችሁ በጣም አሪፍ ነው። በጣም ማለት ነው ጥሩ ነገር ነው ወደ እናንተ ይዤላችሁ እየመጣሁ ያለሁት። እናንተ ደግሞ አይዞሽ በርቺ ያላችሁ subscribe አድርጉኝ፣ አበረታቱኝ። ገና አዲስ ነኝ ለዩቲዩብ። Like share እያደረጋችሁ አበረታቱኝ ስል በትህትና ጠይቃለሁ ማለት ነው። አሁን እየወፈረ ነው ትንሽ ልቀባ ማለት ነው። ፎቶውን ወይ መጀመሪያ ቪዲዮ መጀመሪያው ላይ ወይ መጨረሻ ላይ ፎቶውን አስቀምጥላችኋለሁ ማለት ነው። የአጃውንና የወርዲ ሞያውን ፎቶ አስቀምጥላችኋለሁ። በዛ እቤታችሁ በሚገኝ ነገር ብቻ ፏፈሽ ማድረግ ትችላላችሁ ማለት ነው። አሁን ልቀባ ነው ማለት ነው። አብረን እንየው እስኪ። ያው በብሩሽ ነበር ግን መቀባት የሚቻለው፣ እኔ በማንኪያ ነው። ለምን በማንኪያ እንዳትሉኝ ብሩሽ የለኝም፣ የፊት ብሩሽ የምቀባበት የለኝም፣ እስከማስተካከል ድረስ የለኝም። እና አሁን በማንኪያ ልቀባ ነው ማለት ነው። እና አብራችሁን ሁኑ፣ ተከታተሉኝ፣ የትም እንዳትሄዱ። ይህን ቪዲዮ እስከ መጨረሻው አይታችሁ አስተያየታችሁን comment ላይ አስቀምጡልኝ። አሁን በቃ እንደዚህ ብሏን በማንኪያ ነው የምቀባው ብያችኋለሁ። እንዴት አድርጌ ልቀባ ፀጉሬ? እንደዚህ አድርጌ እኔ ያው በብዛት እዚህ ጋር ነው የሚጀምረው። ለምን ብትሉ እዚህ ጋር ነው በብዛት ጥቋቁር ነገር የሚወጣብኝ፣ ግንባሬ ምናምን አይወጣብኝም። እዚህ ጋር ስለሆነ የሚወጣብኝ እዚህ ጋር ነው የሚጀምረው ማለት ነው። ስለዚህ እናንተም ሙሉም መቀባት ትችላላችሁ። እኔ ግን ጥቋቁር ነገሮች የሚወጡት እዚህ ጋር ነበር። አሁን ግን ያው እንደነገርኳችሁ ከዚህ በፊት ባሳየኋችሁ ክሬም እየለቀቀልኝ ነው። እኔ ያው ቢያንስ በ8 ቀን በሳምንት ሁለት ነገር እጠቀማለሁ ለፊቴ ማለት ነው። ክሬሙ አለ በጣም አሪፍ ነው። ከዚህ በፊት ያሳየኋችሁ። እንደገና ደግሞ ይሄም እንደምታዩት በጣም አሪፍ ነው። እኔ አሁን ቀስ ቀስ እያልኩ የምቀባው ለእናንተ ለማሳየት ነው እንጂ ፀጉሬን እንትን ብዬ ወደ ሁሉንም የምቀባው ነበረ። ያው እንትን እያለ ነው፣ እየፈሰሰ ነው ማለት ነው። እየፈሰሰ ነው፣ እየተደፋ የሚባለው እና እንደዚህ አድርጋችሁ ለ10 ደቂቃ ራሱ ሲደርቅ ጭምድድ ያደርጋችኋል ማለት ነው። ጭምድድ ሲያደርጋችሁ በውሃ ነው መታጠብ፣ በሳሙና እንዳትታጠቡት። ምክንያቱም ይሄንን ከማድረጋችሁ በፊት በሳሙና ታጠቡት። ይሄን አድርጋችሁ ስትጨርሱ ደግሞ በውሃ ለብ ባለ ውሃ ብትታጠቡት ይመረጣል ብዬ አስባለሁ። እኔ አሁን ሙሉ በሙሉ ተቀብቼ አሳያችኋለሁ ማለት ነው። ከዛ ጸዳ ፈካ።